በወራሪውና ዘራፊው የትግራይ ቡድን ጉዳት ደርሶባቸው የነበሩት ተቋማት ሁሉ ወደ ስራ መግባታቸውን የተንታ ወረዳ አስታወቀ። የአጅባር ፖሊቴክኒክ ኮሌጅም በሽብር ቡድኑ ምክንያት የተቋረጠውን ስልጠና ባለው ቁሳቁስ በመስጠት ሰልጣኞችን ለማፍራት እየሰራ መሆኑን ገልጿል። በቀለ ተሾመ ዝርዝር አለው።
አሸባሪው የትግራይ ወራሪ ቡድን በአማራ ክልል በወረራቸው አካባቢዎች ሁሉ ጸረ አማራነቱን የሚያሳዩ ተግባራትን ፈጽሟል። አሁንም እየፈጸመ ይገኛል። የሽብር ቡድኑ በደቡብ ወሎ ዞን ተንታ ወረዳ በቆየባቸው ጊዜያት ሰብአዊና ቁሳዊ ውድመቶችን አድርሷል። የአጅባር ፖሊቴክኒክ ኮሌጅ ዘረፋና ውድመት ከደረሰበት ተቋማትም አንዱ ነው። ኮሌጁ በመውደሙ ተገቢውን ስልጠና ለመስጠትና በወቅቱ ለማጠናቀቅ እንቅፋት እንደፈጠረባቸው የኮሌጁ አሰልጣኞችና ሰልጣኞች ተናግረዋል።
የተግባር ስልጠና የምንሰጥባቸው ማቴሪያሎች ነበሩ። እነዛ ተዘርፈው ሂደዋል። ስለዚህ ሰልጣኞቹ በነዛ መሰልጠን ካልቻሉ ብቁ ዜጋ መፍጠር አንችልም ማለት ነው።
እነ jigsaw፣ እነ drill፣ እነ grinder እነዚህ ናቸው በዋነኝነት ተማሪውን level 1 እና level 2 በተለይ ልታበቃ የምትችልበት እነዚህ material ኦች ናቸው። የነዚህ መዘረፍ ደግሞ ጥራት ያለው ትምህርት እንዳንሰጥ ሙሉ በቃ ከልክሎናል ማለት ነው።
Level 2 መግባት የምንችለውን ገና level 1 ልንጀምር ነው። በቃ በእንትኑ የተነሳ ማለት ነው። አሁን ቀጣይ ደግሞ ብንቀጥል እንኳን ዘንድሮ በጨረስ የምንችለውን አሁን ቀጣይ ደግሞ ልንጓተት ነው እንደገና ማለት ነው።
አሁን ባለው የስልጠና ቁሳቁስ እውቀታቸውን ተጠቅመው ተገቢውን ስልጠና ለመስጠትና የሚሰጣቸውን ስልጠና በአግባቡ ተቀብለው ብቁ ለመሆን መዘጋጀታቸውንም አሰልጣኞችና ሰልጣኞች ገልጸዋል።
በሙያዬ ከፍተኛ የሆነ ስራ በመስራት ለውጥ በማምጣት የተለያዩ ነገሮችን ችግሮችን በመፍታት ያው ሰልጣኞቹን አሰልጥነን ይህንን የመጣብንን አደጋ ለመወጣት ቁርጠኛ ነን።
ያለፈውን ነገር ሁሉ በመርሳት ብቁ ሁኜ ራሴን ባለው material እንዲሰጠኝ ስልጠናው ራሴን አዘጋጅቼ ጀምራለሁ።
Garment ላይ ግን የተወሰነ ያሉትን ሲንጀሮች በመጠገን ካውያም አሮጌዎችን እንደዚህ የወዳደቁ በማንሳት እንደዛ በመጠገን ስልጠናውን ለመስጠት ዝግጁ ነው።
የሚሰጠኝን ስልጠና በአግባቡ ወስጄ እንደገና ደግሞ material እንኳን ባይኖር ባለው material ያው እውቀት ይዤ ተመርቄ መውጣት ፈልጋለሁ።
ወራሪው ቡድን በኮሌጁ ላይ ከፍተኛ ውድመት እንዳደረሰበት የተናገሩት የኮሌጁ የትምህርትና ስልጠና ቡድን መሪና ምክትል ዲን አቶ ሰለሞን ዘሚካኤል የተዘረፉ ንብረቶችን በመተካት ባላቸው ግብዓት ሰልጣኞቹንና ሕዝቡን ለማገልገል እየሰራ ነው ብለዋል።
የጉዳቱን መጠን ስናየው በገንዘብ ሲለካ በጣም ሰፊና እስከ 30 ሚሊዮን ብር የሚደርስ ሁኔታ ነው ያለው። እንግዲህ በተለያዩ የማሰልጠኛ ወርክሾፖች ከእጅ መሳሪያ ጀምሮ ማሽኖችን የማጋዝ የማውደም ስራዎች ተሰርቷል። የተዘረፉትን ንብረቶች እየተካን ሰልጣኙም ስልጠና እንዲያገኝ ስናደርገው፣ ሌላም የአካባቢው ማህበረሰብ ተገልጋዮችም የሚፈልጉትን አገልግሎት እንዲያገኙ ለማስቻል ባለን ግብአት ሰልጣኞችን ተቀብለን ስልጠና ለማስጀመር ማለት ነው።
የሽብር ቡድኑ በተንታ ወረዳ በሁሉም የመንግስት ተቋማት ላይ ውድመት መፈጸሙን የተናገሩት የወረዳው ተወካይ አስተዳዳሪ አቶ ኢያሱ አባይ አሁን ላይ ሁሉም ባላቸው ግብዓት ወደ ስራ እንዲገቡ ተደርጓል ብለዋል።
72 የትምህርት ተቋሞቻችን የመማር ማስተማሩን ስራ ጀምረዋል። ሆስፒታሎቻችንም ጤና ተቋሞቻችንም ጤና ኬላዎቻችንም ያላቸውን ይዘው አገልግሎት ሙሉ በሙሉ እንዲጀምሩ ተደርጓል። ከ106 ሺህ በላይ የሚሆኑ አርሶ አደሮች የኤክስቴንሽን አገልግሎት የሚያገኙበት ተቋም ነው 14 የፊትስ ተቋሞች። እነዚህንም ማህበረሰቡ ጋር በመተባበር ወደ ነበረው ስራቸው እንዲመለሱ ጥረት ተደርጓል።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከተንታ።